ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በአማራ ክልል በአመራሮች ላይ ጥቃት መፈጸሙ ተነገረም። ጀነራሉ በበኩላቸው በአማራ ሕዝብ ስም የሚነግዱ እብሪተኞችን ልክ አስገባናቸው ሲሉ ተሰምተዋል። ዝርዝሩ ተዘጋጅቷል። በትግራይ ክልል ፖለቲካዊ አለመረጋጋቱ ኢኮኖሚያዊ አለመረጋጋትን መፍጠሩ ተነገርም። አቶ ጌታቸው ረዳ ደግሞ ከኢፈርት ጋር በተያያዘ ደብዳቤ ጽፈዋል። ይህንንም ይዘናል። ተሰናባቹ ዲፕሎማት አስመራ ገቡ። ፕሬዝደንት ኢሳያስም የውጭ ኃይሎች ያሏቸውን ሲኮንኑ ተደምጧል። ተጨማሪ አለን። 6000 ኢትዮጵያውያን ተባረሩ። ወደ ኢትዮጵያ እንዲመለሱ ከተደረጉ ዜጎች አብዛኞቹ የመንግስትን የግዳጅ ወታደራዊ ምልመላ ሸሽተው ከሀገር የወጡ ናቸው ተብሏል። አብዛኞቹ ከኦሮሚያ የሄዱ ናቸው ሲሉም የመገናኛ ብዙሃን ዘግቧል። እንመለከተዋለን። ይህ በእንዲህ እንዳለ በጎረቤት ሀገራት ጭምር ኢትዮጵያውያን ሲባረሩና ሲገደሉ በዝምታ የሚያልፈው የብልጽግናው መንግስት በአሜሪካ የሚደርሱ አደጋዎችን ተከትሎ የሚያወጣው የሀዘን መግለጫ እንደቀጠለ ነው። ዛሬም በአውሮፕላን መከስከስ ለተጎዱ አሜሪካውያንና ቤተሰቦቻቸው ሀዘን ይድረሳችሁ ብሏል። ሌላኛው መረጃችን ነው። የሱሪያ ህገ መንግስት እንዲታገድና ጊዜያዊ የህግ አውጭ ምክር ቤት እንዲዋቀር አሳድን ከስልጣን ለማንሳት በተካሄደው ዘመቻ የተሳተፉ ወታደራዊ አመራሮች ወሰኑ። አልሻራም የሶሪያ የሽግግር መንግስት ፕሬዝደንት ሆኖ ተሾሟል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በአመራሮች ላይ ጥቃት መፈጸሙ ተነገረም። ጀነራሉ በበኩላቸው በአማራ ህዝብ ስም የሚነግዱ እብሪተኞችን ልክ አስገባናቸው ሲሉ ተሰምቷል። ከሰሞኑ በአዲስ አበባ ፊልድ ማርሻል ብርሃኑ ጁላ በተገኙበት በክልሉ ስምሪት ላይ የሚገኙ ወታደራዊ አዛዦችና የሲቪል አመራሮችም የታደሙበት ስብሰባም በእርስ በርስ መወቃቀስና መወነጃጀል የታጀበ እንደነበር መዘገባችን የሚታወስ ነው። በተለይም ከሰላም ማስከበር ተልዕኮ የተጠሩ የሀገሪቱ ወታደሮችን ሳይቀርም በጎጃም ቀጠና ስምሪት ሰጥተው እያዋጉ የሚገኙት የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማ ደግሞም በባህር ዳር የክልሉ የጸጥታ አካላት አመራሮችን ሰብስበው ተመሳሳይ ወቀሳን ካቀረቡ በኋላ ዛሬ ወደ መገናኛ ብዙሃን ወጥተው ግን እብሪተኞችን ልክ አስገባናቸው ሲሉ ነው የገለጹት። እኒህ ጀነራል በደቡብ ጎንደርም በጎጃም ቀጠናም ከክልሉ ወጣቶች ጋር ባደረጓቸው ውጊያዎች ከዋና አዛዦቻቸው መካከል አንደኛው ኮሎኔላቸው መገደላቸው የሚታወስ ነው። በርካታ የእዙ ኃይልም በዚህ የእርስ በርስ ጦርነት ውስጥ መስዋዕት እየሆነ ቀጥሏል። እርሳቸው ደግሞ አሁንም ወደ መገናኛ ብዙሃን እየወጡም የራሳቸው ሀገር ወጣቶች ጋር የሚያደርጉትን ውጊያም አስተነፈስናቸው፣ ደመሰስናቸው በሚል ፕሮፓጋንዳ እያጀቡት ነው። በአማራ ሕዝብ የሚነግዱ እብሪተኞች ስልጣንን እንቆጣጠራለን የሚሉ ጽንፈኞችንም ደመሰስናቸው ሲሉም ነው የተደመጡት። የጎጃምና ደቡብ ጎንደር ኮማንድ ፖስት አስተባባሪና የእዙ ዋና አዛዥ የሆኑት ጀነራል መሐመድ ተሰማም በባህር ዳር ዙሪያ አንዳሳና ጭስ አባይ ወደ ግዳጅ የሚወጡ የሰራዊት አባላትን ሰብስበው ነው ይህንን የተናገሩት። ተረኛ የእርስ በርስ ጦርነቱ ሰለባዎችን እንዲህ እያሉ የሸኙት ጀነራሉ ጽንፈኛው ተዋግቶ ማሸነፍ ሲያቅተው የሐሰት ፕሮፓጋንዳን እየነዛብን ነው ሲሉም ከሷል። እሳቸውና መሰል ጀነራሎች እንዲህ ደመሰስ ነውና አጠፋ ነው የሚል ቃል እየሰጧቸው ወደ እርስ በርስ ጦርነት የሚገፏቸው ወታደሮች ግን በየመንደሩ አሳዛኝ መስዋዕትነትን እየከፈሉ ቀጥለዋል። ከሰሞኑ በሰሜን ወሎ ዞን ዞብል አካባቢ የሆነው ደግሞ ለዚህ ቀዳሚው አብነት ነው። በተመሳሳይ በጎጃም ቀጠና እናርጅ እናውጋም እንደዚሁም በሞጣና ቢቸና አማካይ ስፍራ አካባቢዎች ላይ የተፈጸሙ ጥቃቶችም ሌሎች ምሳሌዎች ናቸው። በተለይም ዛሬ ከቢቸና አቅራቢያ የተፈጸመው ጥቃት የወረዳ የጸጥታ አመራሮችን የጫኑ ተሽከርካሪዎች ላይ ያነጣጠረ ስለመሆኑ ነው የተነገረው። የደረሰው ሰብአዊ ጉዳት ግን በውል አልታወቀም። በክልሉ የመከላከያ ሰራዊቱ ስምሪትን በማጠናከር ተደጋጋሚ የድሮን ጥቃቶችን በመፈጸም የፋኖ አመራሮችን በመግደል ከዛም ሩብ ሚሊሻን በክልሉ በማሰልጠን ለጸጥታ ኃይሉ ማስረከብ የሚለው እቅድ ሳይሳካ አሁንም ወደ ሌላ ወር እቅድ መሸጋገሩ የሚታወቅ ነው።
በትግራይ ክልል ፖለቲካዊ አለመረጋጋቱ ኢኮኖሚያዊ አለመረጋጋትን መፍጠሩ ተነገረም። አቶ ጌታቸው ረዳ ከኢፈርት ጋር በተያያዘም ደብዳቤ ጽፈዋል። የትግራይ የፖለቲካ ኃይሎች ለወራት የዘለቀ አለመግባባት በቅርቡ ወታደራዊ አመራሮች ያወጡትን መግለጫ ተከትሎ ደግሞም በሰልፍና በስብሰባዎችም ታጅቦ በህዝቡ ላይ ደግሞ ስጋትን አጭሮ ነው የቀጠለው። በክልሉ ያለውን ፖለቲካዊ ውጥረት ተከትሎ ኢኮኖሚያዊ አለመረጋጋት እየተስተዋለ ይገኛል ሲል የዘገበው ደግሞ የጀርመን ድምጽ ነው። ነዋሪዎችም ግጭትን በመስጋት ከባንኮች ገንዘብን ማውጣት፣ ሸቀጦችን መሸመት በስፋት ይስተዋልባቸዋል ሲልም ነው በዘገባው ላይ ያመለከተው። ያለፉት ዓመታትን በደም አፋሳሽ ጦርነት፣ ከጦርነቱ በኋላ ደግሞ በፖለቲካዊና ኢኮኖሚያዊ እንደዚሁም ማህበራዊ ቀውስ ላይ እያሳለፈች ያለችው ትግራይ የተፈጠረባት ፖለቲካዊ ቀውስ ከፈጠረው አስተዳደራዊ ክፍተት ባሻገር ኢኮኖሚያዊ ጫናውም እየተባባሰ ነው። ሰሞነኛውን የወታደራዊ አዛዦችን መግለጫ ተከትሎ ደግሞ ግጭት እንዳይነሳ የሰጉ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦችን መግዛት ላይ በብዛት መታየታቸውን ዘገባው አክሏል። ከኢትዮጵያ ንግድ ባንክ የመቀለ ዲስትሪክት በተገኘ መረጃ መሰረትም ከወታደራዊ አመራሮች ውሳኔ በኋላ በነበሩ ተከታታይ 3 ቀናት ብቻ ከግማሽ ቢሊዮን ብር በላይ ከባንኩ ቅርንጫፎች በደንበኞች ወጪ ተደርጓል ነው ያለው። በገበያውም በተለይም የምግብ ነክ ሸቀጦችን የሚገዛ በዝቷል። የተወሰነ የዋጋ ጭማሪም ይስተዋላል። በሌላ በኩል በበርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያም ከ270 እስከ 300 ብር አካባቢ ይሸጣል። ይህንን ተከትሎ የትራንስፖርት ዋጋውም እየተወደደ ነው ሲልም ነው ያነሳው። ይህ በእንዲህ እንዳለ የኢፈርት ኩባንያን አደጋ ውስጥ የሚጥል እንቅስቃሴን እንዲቆም ሲል የጊዜያዊ አስተዳድሩ አሳስቧል። የጊዜያዊ አስተዳድሩ ፕሬዝደንት አቶ ጌታቸው ረዳ የፈረሙበት ደብዳቤም በስሩ ትላልቅ የህዝብ ተቋማትን ያቀፈው ትዕምት አደጋ ላይ የሚጥል ተግባር መቆም አለበት ሲሉ ገልጿል። ጊዜያዊ አስተዳድሩ ኩባንያው ከገዳዩ ጦርነት በኋላ ወስዶት ከነበረው የፌዴራሉ መንግስት በኩባንያው ስር ያሉ ተቋማት ከፖለቲካ ነጻ ሆነው እንዲሰሩ በመግባባት ነው የተረከበው። በጊዜያዊነትም ተጠሪነቱ ለጊዜያዊ አስተዳደሩ ነው ሲል በደብዳቤው ላይ አመልክቷል። በአሁኑ ወቅት ከተፈጠረው ፖለቲካዊ ችግር ጋር በተያያዘም እንዴት ጉዳዩን አጣጥሞ ማስኬድ ይቻላል በሚለው ላይ የትምህርት ምክር ቤት ጥናት እያካሄደ ይገኛል ይላል። ጥናቱ እንደተጠናቀቀ አዳዲስ ውሳኔዎች ይተላለፋሉም፣ ከዛ ውጭ የሚደረግ እንቅስቃሴ ግን መኖር የለበትም ሲል አሳስቧል። ማሳሰቢያው ለማን እንደሆነ ግን ግልጽ የተደረገ ነገር የለም። ተሰናባቹ ዲፕሎማት አስመራ ገቡ። ፕሬዚደንት ኢሳያስም የውጭ ኃይሎች ያሏቸውን ሲኮንኑ ተደምጧል። የአፍሪካ ህብረት በታሪኩ ለመጀመሪያም ለመጨረሻም ጊዜ ማዕቀብ የጣለው በኤርትራ ላይ ሲሆን የሻዕቢያ መንግስት ምስራቅ አፍሪካን በመበጥበጥ ወንጅሎት በጸጥታው ምክር ቤት ለ10 ዓመት የቆየ ማዕቀብ አስጥሎበታል። በዚህም ምክንያት የኤርትራው ፕሬዚደንት ኢሳያስ አፈወርቂም ህብረቱን እንደ ጠላት ቆጥሮት በተደጋጋሚ በሚሰጧቸው መግለጫዎች ሲያወግዙት ቆይተዋል። ከ20 ዓመታት በላይም አምባሳደር ሳይመድቡለት በጉዳይ ፈጻሚ የሚወከሉበት ተቋም አድርገውታል። ይሁን እንጂ ከጠቅላይ ሚኒስትር አብይ አህመድ ጋር ተጋግዘው በትግራይ ክልል ጦርነት ሲያካሂዱና ሚሊዮኖችን ገድለው ቢሊዮን ዶላሮችን ባወደሙበት ጦርነት ላይ ህብረቱ ድጋፉን በመስጠቱ ከአቶ ኢሳያስ ጋር ያለው ግንኙነት ሲሻሻል ታይቷል። የጦርነቱ ደጋፊና የህግ ማስከበር ዘመቻ ነው በማለት ለዲፕሎማሲው ማህበረሰብ ሲያግባቡ የነበሩት ቻዳዊው ሙሳ ፋቂ መሐማት ደግሞ ከፕሬዚደንት ኢሳያስ ጋር መልካም ወዳጅነት እንዳላቸው ሲነገር ቆይቷል። ሙሳ ፋቂ 10 ዓመት ለሚጠጋ ጊዜ ከኖሩበትና ምስራቅ አፍሪካ በጦርነት ሲታመስ ከማባባስ በዘለለ ገንቢ ሚና ካልተወጡበት የህብረቱ ኮሚሽን ሊቀመንበርነት ሊሰናበቱም ከአንድ ወር ያነሰ ጊዜ በቀራቸው በዚህ ወቅት አስመራ ገብተዋል። የኤርትራ መንግስት የዜና ሚኒስትር የማነ ገብረ መስቀል ሙሳ ፋቂ አስመራ የገቡት ስለ አህጉሩ ችግሮችና እቅዶች ለመነጋገር ነው ብለዋል። ሙሳ ፋቂ ስለ ወደፊቱ እቅድ የሚነጋገሩበት ወቅት ላይ ባይሆኑም ለአፍሪካ ህብረት ደካማነት ተጠያቂዎቹ አባል ሀገራቱ ናቸው ማለታቸውን ግን ሚኒስትሩ ጽፏል። ኢትዮጵያ ወደ እርስ በርስ ጦርነት ስታመራ መንግስትን በመደገፍ፣ ሱዳን ቀውስ ውስጥ ስትገባ ገንቢ ሚና ባለመጫወት፣ አብይና ኢሳያስ በፈጠሩት አለመግባባት ኢትዮጵያና ኤርትራ ውጥረት ውስጥ ሲገቡም፣ ሶማሊያና ኢትዮጵያ ዲፕሎማሲያዊ ቀውስ ውስጥ ሲገኙም የህብረቱ ተልዕኮ ከማስፈጸም አንጻር አንዳችም ስራ አለመስራታቸው ሲያስወቅሳቸው የነበሩት ሙሳ ፋቂ።
አስመራ የተጓዙበትን ምክንያት መስሪያ ቤታቸው ግልጽ ባያደርግም እርሳቸው ግን ከኤርትራው ፕሬዝደንት ጋር በመሆን የህብረቱንና የአባል ሀገራቱን ደካማነት ገምግመዋል ተብሏል። ሙሳ ፋቂ አፍሪካ ከዓለም መድረኮች እየተገለለች ነው ሲሉም ለአቶ ኢሳያስ የነገሯቸው ሲሆን የውስጥና የጎረቤት ሀገራት ግጭትንም የአፍሪካ ፈተና ስለሆነም ኤርትራ እነዚህን ችግሮች ለማቃለል የሀገሪቱ አስተዋጽኦ ጉልህ ነው በማለት መናገራቸውን አቶ የማነ ጽፈዋል። ላለፉት 33 ዓመታት እረፍት ቢወጡ እንኳን የሚተኩት ምክትል ፕሬዝደንት፣ የሚቆጣጠራቸው ምክር ቤት፣ የሚያስተዳድሩበት ህገ መንግስትና የተጻፈ ህግ የሌላቸው ኢሳያስ አፈወርቂም የአፍሪካ ህብረት መዋቅራዊ ማሻሻያ ያስፈልገዋል ማለታቸውን አቶ የማነ ገልጿል። የአፍሪካን ችግሮች መፍታት የሚቻለው በራሳቸው በአፍሪካውያን ነው ያሉት ፕሬዝደንት ኢሳያስ በማናቸውም ጉዳዮች ላይ የውጭ ኃይሎች ጣልቃ ለመግባት የሚሞክሩት የአፍሪካን እምቅ ሀብት ለመቀራመት ነው ብሏል። እርሳቸው ግን በኢትዮጵያ ውስጥ በቀጥታ በተሳተፉበት ጦርነት ከጀሪካ እስከ ፋብሪካ በግመልና መኪና ጭነው ሲወስዱ የነበረበትን ሁነት፣ በሱዳንና በኮንጎ እንደዚሁም በሶማሊያ ላለፉት 30 ዓመታት ዘራፊ ክፍለ ጦሮችና ወታደራዊ አሃዶችን አሰማርተው የሩቅም የቅርብም ጎረቤቶቻቸውን የተፈጥሮና ሰው ሰራሽ ሀብትን እንዲዘረፉ ሲያደርጉ የነበሩ ቢሆንም ለሙሳ ፋቂ ግን የውጭ አካላት ጣልቃ ገብነት የአፍሪካን ሀብት እየተቀራመተ ነው ማለታቸው ተገልጿል። ፕሬዚደንት ኢሳያስ የሚመሩት መንግስት በአካባቢው ሀገራት የውስጥ ጉዳይ ላይ ጣልቃ በመግባትና ምስራቅ አፍሪካን በማተራመስ በተደጋጋሚ ሲወነጀልና በአፍሪካ ህብረትም ለማዕቀብ የዳረገው ተግባር ቢሆንም ከተሰናባቹ ሙሳ ፋቂ ጋር በነበራቸው ቆይታ ግን የአፍሪካውያን ሀገራት ቀጠና የትብብርና የጋራ ፕሮግራሞች ሊኖራቸው ይገባል ሲሉ መናገራቸውም ታውቋል። ሙሳ ፋቂ የደገፉት የሰሜን ኢትዮጵያ ጦርነት ከተጠናቀቀ በኋላ ጸብ ውስጥ የገቡት ኢሳያስና አብይ የአየር በረራ ማቋረጣቸውን ተከትሎ ወደ አስመራ ለመጓዝ በመካከለኛው ምስራቅ ለመዞር መገደዳቸውም ታውቋል። 6,000 ኢትዮጵያውያን ተባረሩ። ወደ ኢትዮጵያ እንዲመለሱ ከተደረጉ ዜጎች አብዛኞቹ የመንግስትን የግዳጅ ወታደራዊ ምልመላ ሸሽተው ከሀገር የወጡ ናቸው ተብሏል። አብዛኞቹም ከኦሮሚያ የሄዱ ናቸው ሲሉ መገናኛ ብዙሃን ዘግቧል። አሜሪካ ስለምታባረራቸው ኢትዮጵያውያን የተለያዩ መረጃዎች እየወጡ ባለበት በዚህ ወቅት በሶማሊያ የሚኖሩና ወደ ጎረቤታቸው የተሰደዱ ኢትዮጵያውያን ታፍሰው እየተባረሩ ስለመሆኑም የዛች ሀገር የመገናኛ ብዙሃን ዘግቧል። በተለይም ባለፉት 2 ዓመታት የብልጽግናው አገዛዝ የሚፈጽመውን የአፈሳ ውትድርናና እስራት በመሸሽ ከተለያዩ የኦሮሚያ አካባቢዎች ወደ ሶማሊያ ፑንትላንድ ግዛት የገቡ ሰዎች ለመባረር ተዳርገዋል። የሀገሪቱ ሚዲያዎች እንዳሰራጩት ዘገባ ከሆነ ከሶስቱ የፑንትላንድ ግዛቶች ማለትም ከጋረዌም፣ ቦሳሶና ከጋረዶ የተነቀሉ ኢትዮጵያውያን ሲባረሩና ሲታሰሩም የሽብር ቡድኑ አይኤስ አባል ናችሁ ተብለው እየተፈረጁ ነው። ቁጥራቸው 6,000 ከሚደርሰውና አብዛኞቹ ወጣቶች ከሆኑበት ከዚህ የማባረር ተግባር ውስጥ የብልጽግናው አገዛዝ የሸኔ ደጋፊና አባል ናቸው እያለ ከሚያስራቸውና ከሚገድላቸው ብለው የሸሹም፣ ከግዳጅ ወታደራዊ ምልመላ ያመለጡና በስራ አጥነት ምክንያት ወደ መካከለኛው ምስራቅ ለመሰደድ የወጡ ናቸውም ተብሏል። እነዚህ በፑንትላንድ አስተዳደር ተይዘው ወደ ኢትዮጵያ እንዲመለሱ የተደረጉ ዜጎች በሀገራቸው የሸሹት እስራትና ውትድርና እንደሚጠብቃቸው ሲናገሩ መደመጣቸውን ያሰራጩት የመገናኛ ብዙሃን በጭነት መኪና ወደ ኢትዮጵያ ድንበር እንዲሄዱ ከተደረጉ ከእነዚህ ዜጎች መካከል ህጻናትና እናቶችም እንደሚገኙበትም አካተዋል። ንብረታቸውን ተነጥቀው፣ ተዘርፈውና ተደብድበው ከፑንትላንድ እንዲባረሩ ስለተደረጉት ስለነዚህ 6,000 ዜጎች አንድም አስተያየት ሲሰጥ ያልተደመጠው የብልጽግናው አገዛዝ ዜጋ ተኮር ዲፕሎማሲን የምከተል መንግስት ነኝ እያለ አንድ ሰሞን ስደተኞችን ከጠቅላይ ሚኒስትሩ ጋር በአውሮፕላን አሳፍሮ ሲያጓጉዝ እንደነበር አይዘነጋም። እነዚህ ኢትዮጵያውያን የተባረሩት ደግሞ የብልጽግናው መንግስት እንደሚያስታጥቀውና እንደሚደግፈው ከሚነገርለት የሶማሊያው ፑንትላንድ ግዛት መሆኑ የአዲስ አበባው አገዛዝ እንደ ወዳጅ የሚመለከታቸው አካላት ጭምር ለኢትዮጵያውያን መከራን የሚያዋልዱ ሆኖ በቀጠሉበት በዚህ ወቅት ወደ የመን ለመሻገር የተጓዙና ቦሳሶ በተሰኘችው የወደብ ከተማ የደረሱ ዜጎችም በአፈሳና በግዳጅ እንዲመለሱ ተደርጓል። ሰሞኑን በዛው በፑንትላንድ የአይኤስ አባል ናችሁ ተብለው ኢትዮጵያውያን መገደላቸውና 500 አካባቢ የሚሆኑ ደግሞ መታሰራቸውን መዘገባችንም አይዘነጋም። ይህ በእንዲህ እንዳለም በጎረቤት ሀገራት ጭምር ኢትዮጵያውያን ሲባረሩና ሲገደሉ በዝምታ የሚያልፈው የብልጽግናው መንግስት በአሜሪካ የሚደርሱ አደጋዎችን ተከትሎ የሚያወጣውን የሀዘን መግለጫ ግን እንደቀጠለ ነው። ዛሬም በአውሮፕላን መከስከስ ለተጎዱ አሜሪካና ቤተሰቦቻቸው ሀዘኔ ይድረሳችሁ ብሏል። ከዶናልድ ትረምፕ መመረጥ ወዲህ በአሜሪካ ምድር ለሚከሰቱ ተፈጥሯዊና ሰው ሰራሽ አደጋዎች ሀዘኑን እየገለጸ የቀጠለው የብልጽግናው መንግስት በአዲስ አበባ ውስጥ የበርካቶችን ህይወት ያመሰቃቀሉና ንብረትን ያወደሙ የእሳት አደጋዎች ሲደርሱም ሆነም በርካታ ሰራተኞችን የቀጠሩ ቢሊዮነር ባለሀብቶች በሀገሪቱ ሲገደሉ መንግስታዊ የሀዘን መግለጫን አውጥቶ አያውቅም። ይሁን እንጂ በሎስ አንጀለስ እሳት አደጋ ሲደርስም ሆነ ሌሎች ጉዳዮች በአሜሪካ ሲከሰቱ ሀዘኑን እየገለጸ ለአሜሪካ መንግስት ያለውን አጋርነት ሲገልጽ ተስተውሏል። ይሁን እንጂ በአንድ ስመጥር የአሜሪካ ሚዲያ እንኳን ጉዳዩ ሲዘገብለት አልታየም። ዛሬም የጌዲዮን ጢሞቴዎስ የውጭ ጉዳይ መስሪያ ቤት በአሜሪካ የደረሰው የአውሮፕላን መከስከስ ያደረሰውን ጉዳት ጥልቅ ሀዘን ውስጥ ከቶኛል ሲል መግለጫ አውጥቶበታል። የአደጋው ሰለባ ቤተሰቦች ሀዘናችሁ ሀዘኔ ነው ያለው ሚኒስትሩም ይህንን አስቸጋሪ ጊዜ እንድታልፉት እንጸልያለንም ብሏል። የአሜሪካ መንግስት በዚህ ወቅት አጋርነት ይድረስ ብሎም ለዶናልድ ትራምፕ አስተዳደር ጥሪ አቅርቧል። በዛሬው ዕለት እንኳን በአዲስ አበባ ቦሌ ክፍለ ከተማ በደረሰ የእሳት አደጋም የንብረት ውድመት የደረሰ ቢሆንም በአገዛዙ የመገናኛ ብዙኃን ግን እምብዛም ለዘገባነት አልበቃም። የአሜሪካውን ሰው ሰራሽና ተፈጥሮ አደጋዎችን ተከትሎ ሀዘኑን የሚገልጸው የብልጽግናው መንግስት ዛሬ ለተጎጂ ቤተሰቦች እጸልያለሁ ያስባለው አደጋ የደረሰው 60 መንገደኞችናም አራት የበረራ ቡድን አባላትን ያሳፈረ የአሜሪካ ኤርላይንስ አውሮፕላን በዋሽንግተን ዲሲ ሮናልድ ሬገን አውሮፕላን ማረፊያ ለማረፍ ሲቃረብ ከአሜሪካ ጦር ሄሊኮፕተር ጋር ተጋጭቶ ተከስክሶ ነው። አውሮፕላኑ ከግጭቱ በኋላ የተከሰከሰው ወንዝ ውስጥ መሆኑ ፍለጋውን የማይቻል አድርጎታልም ተብሏል። በዚህም ከ300 በላይ የአደጋ ጊዜ ሰራተኞች ፍለጋ ቢያካሄዱም ፍለጋው ተስፋ አስቆራጭ ሆኗል የተባለ ሲሆን ፕሬዚደንት ትራምፕም በማህበራዊ ሚዲያቸው ባጋሩ ጽሁፍ አውሮፕላኑ በትክክለኛ መስመሩ ወደ አውሮፕላን ማረፊያው እየተቃረበ ነበር፣ ሄሊኮፕተሩ ደግሞ ዘለግ ላለ ጊዜ ወደ አውሮፕላኑ በቀጥታ ሲያመራ ታይቷል። የአውሮፕላኑ መብራት ከርቀት የሚታይ ሆኖ ሳለም ሄሊኮፕተሩ ከፍታውን ወይንም አቅጣጫውን ሳይቀይር ከአውሮፕላኑ ጋር ለምን ተጋጨ የሚለው አጠያያቂ ነው ሲሉ ነው የገለጹት። አልሻራ የሶሪያ የሽግግር ፕሬዝዳንት መሆኑን በማወጅ ስልጣኑን አጠናከረም። የሶሪያ ህገ መንግስት እንዲታገድና ጊዜያዊ የህግ አውጭ ምክር ቤት እንዲዋቀርም አሳድን ከስልጣን ለማንሳት በተካሄደው ዘመቻ የተሳተፉ ወታደራዊ መሪዎች ወስነዋል። ከ2 ወራት በፊት አሳድን ከስልጣን ለማስወገድ በተካሄደው ፈጣን ዘመቻ የተሳተፉ ወታደራዊ አዛዦች ምክክር ካደረጉ በኋላም አልሻራ ጊዜያዊ ፕሬዝዳንት እንዲሆን መወሰናቸውን ሮይተርስ ዘግቧል። የቀድሞ የአልቃይዳ ክንፍ ሀያት ታህሪር አልሻም አዛዡ ሶሪያ ከአሳድ መወገድ በኋላ ህገ መንግስት አሻሽላ ምርጫ ለማካሄድ በጥቂቱ 4 ዓመታት ያስፈልጋታል ማለቱ ይታወሳል። አልሻራ ለምን ይህን ያክል ጊዜ በፕሬዝደንትነት እንደሚቆይ ባይገልጽም ህገ መንግስቱን አግዶ ጊዜያዊ የህግ አውጭ ምክር ቤት እንዲያዋቅር በወታደራዊ አዛዦቹ ስልጣን ተሰጥቶታል ተብሏል። ከሹመቱ በኋላ ለጋዜጠኞች መግለጫ የሰጠው አህመድ አልሻራም ቀዳሚው ትኩረት የሚሰጠው ጉዳይ በመንግስት ተቋማት ውስጥ የሚታየውን ክፍተት በህጋዊ መንገድ መሙላት ነው ብሏል። ለ13 ዓመታት በርስ በርስ ጦርነት ውስጥ የቆየችውን ሀገር ሰላም ለማረጋገጥና በቀልን ለማስወገድ የሽግግር ጊዜ ፍትህ ተፈጻሚ እንደሚሆንም ጠቅሷል። የሽግግር ፕሬዝደንቱ የሶሪያ ወታደራዊና የደህንነት ተቋማት ዳግም የማደራጀት ስራ እንደሚሰራና ፖለቲካዊ ልዩነቶችን ለማጥበብ ሁሉን አካታች ብሔራዊ ምክክር እንደሚካሄድም አብራርቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።